ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 19 የሮሃ ቲቪ የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ህወሓትና መንግስት በተለያዩ የጦር ግንባሮች የሚያደርጉት ውጊያ እንደቀጠለ መሆኑን ሮሃ ከአካባቢው ምንጮቹ አረጋግጣለች። በዚህም የህወሓት ታጣቂ ኃይል ከፍተኛ ጥቃት እንዳስተናገደ ታውቋል። የምንነግራችኋለን። የህወሓት ታጣቂዎች በመቀሌ የዓለም ምግብ ፕሮግራም ለሰብአዊ አገልግሎት መጋዘን ውስጥ ያስቀመጠው ነዳጅ ትናንት ማለዳ ላይ መዝረፋቸው ተሰምቷል። ዝርዝር ዘገባ አለን። የአፍሪካ ህብረትና አሜሪካንን ጨምሮ የተለያዩ ዓለም አቀፍ ተቋማትና ሀገራት በሰሜን ኢትዮጵያ የተጀመረው ውጊያ ቆሞ ንግግር እንዲጀመር ጥሪ አቅርበዋል። ሙሉ ዘገባውን ይዘናል። እንዲሁም ባልደራስ ለእውነተኛ ዲሞክራሲ ፓርቲ ብልጽግና አስርጓቸዋል ያላቸው አካላት ከፋፍሉት እየሰሩ መሆኑን አስታውቋል። ተመልካቾቻችን እነዚህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በተለያዩ የጦር ግንባሮች ህወሓትና መንግስት የሚያደርጉት ውጊያ እንደቀጠለ ነው። ትናንት ማለዳ ዳግም የተጀመረው የሰሜን ኢትዮጵያው ጦርነት ትናንት ቀኑ ሙሉና አዳሩን ቀጥሎ መዋሉን ሮሃ ከአካባቢው ምንጮቿ ሰምታለች። በዚህም የህወሓት ኃይል በራያ አላማጣ ወረዳ ሰሌን ውሃ ቀበሌና ራያ ቆቦ ወረዳ ዞበል አዋሳኝ በራማ ኪዳነ ምሕረት በኩል ቆርጦ ለመግባት ሙከራ ማድረጉንና መድፍ ሲተኩስ መዋሉን ሰምተናል። ይህን ተከትሎም ከፍተኛ ጥቃት እንዳስተናገደ ታውቋል። በአካባቢው ያለው የመከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም ፋኖና ሚሊሻ በከባድ መሳሪያ ጭምር የታገዘ ጥቃት በህወሓት ታጣቂዎች ላይ እየወሰዱ መሆኑን ምንጮቻችን ነግረውናል። በሌላ በኩል ደግሞ የኦነግ ሸኔ ታጣቂ ቡድንም በአፋርና አማራ ክልሎች አዋሳኝ አካባቢዎች ላይ ጥቃት ለማድረስ ሞክሮ እንዳልተሳካለት እየተገለጸ ይገኛል። በተመሳሳይ ህወሓት ዋጃና አሞ ገደል የመጠጋት ሙከራ እያደረገ መሆኑ የተሰማ ቢሆንም መከላከያና የአማራ ክልል ኃይሎች በወሰዱት እርምጃ ለመመለስ ተገዷል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ቆርጦ የገባው የህወሓት ኃይል ተቆርጦ ተመቷል፣ ፊት ለፊት የመጣው ተረፍርፏል ሲሉ ገልጸዋል።
ጠላት አቅዶት የመጣ እቅድ ደርሶናል፣ እናውቀዋለን። እቅዱ በሙሉ ከሽፏል፣ በያለበት ተመቷል፣ ከባድ ኪሳራ ደርሶበታል። ውጊያው ግን አልቆመም፣ እየቀጠለ ነው። መከላከያ ሰራዊት ከምን ጊዜውም በላይ የተጠናከረ ራስ በጃጀ ለወያኔ ሳይሆን ለሌላ የተዘጋጀ ነው ያለውና ይሄው አሁን ከምሽቱ ስንት ሰዓት ነው? ጠዋት 11 ነው የጀመሩ። አሁን ያሳኩት አንዲት ነገር የለችም። የገባው ቆርጦ የገባው ተቆርጦ ተመቷል። ፊት ለፊት የመጣው ተረፍርፏል። እና የሰበሰቧቸው ወጣቶች በጣም እየተንጫጩ ነው። አስፈጁን እያሉ ነው። በጣም ያሳዝናል። የትግራይ ህዝብ የኛ ህዝብ ነው። ከትግራይ ህዝብ ላይ በግድ ቀምተው ወደ ጦር ግንባር ካልሄድክ እንደ ትግራይ አትወሰድም፣ እንደ ትግራይ አትደገፍም፣ አትታከምም፣ አትማርም እና ሁሉም ነገር ወደ ጦር ግንባር ብለው ያመጡት ተገዶ የመጣ ህፃን ስለሆነ፣ ወጣት ስለሆነ፣ የነገ የትግራይ የኢትዮጵያ ተስፋ ስለሆነ ይሄን አምጥተው ሲማግዱት ቅድም ባልኩት መንገድ ነው የሚማግዱት። ሺ የሆነ አንድ ተራራ ላይ እለቅና ተራራውን ተቆጣጠር አይነት የውጊያ አካሄድ ተከትለው እያስፈጁት ነው ያሉት። ውጊያው ቀጥሏል እና እቅዳቸው በፍጹም አይሳካም። አስገድደው ወደ ጦርነት አስገብተውናል። የትግራይ ህዝብ ችግር ቢፈታ ደስ ይለኛል። እሱ ደግሞ መንገዱ ሰላም ብቻ ነው። እሱን ያው እምቢ ብለዋል። እንግዲህ ምን እናደርጋለን? መከላከል ነው። ይሄ ኃይል በሰላም ጉዳዩን አልጨርስም ካለ መጥፋት ያለበት ኃይል ነው። የጊዜ ጉዳይ ነው እንጂ ይጠፋል።
የአፍሪካ ህብረትና አሜሪካን ጨምሮ የተለያዩ አካላት በኢትዮጵያ ውጊያ ቆሞ ንግግር እንዲጀመር ጥሪ ያቀረቡ። የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካና ብሪታንያ በኢትዮጵያ ዳግም የተቀሰቀሰው ውጊያ እንዳሳሰባቸው ስጋታቸውን ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝና የብሪታንያ የአፍሪካ ጉዳዮች ሚኒስትር ሺኪ ፎርድ ትናንት ረቡዕ በተናጠል ውጊያ እንዲቆም ጥሪ አቅርበዋል። ለ5 ወራት ገደማ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ትናንት ረቡዕ ጥቅምት 18 2014 ዓ.ም ማገርሸቱ ከተሰማ በኋላ ዓለም አቀፍ ማህበረሰቡ ስጋት የተጫናቸው ድምጾች ተደምጠዋል። ከጥቅምት 2013 ዓ.ም ጀምሮ ለ21 ወራት ገደማ የተዋጉት የፌዴራል መንግስትና ህወሓት ለጦርነቱ ሰላማዊ መፍትሄ ለማበጀት ድርድር ይጀምራሉ ተብሎ ይጠበቅ የነበረ ቢሆንም ሁለተኛ ዙር ጦርነት መቀስቀሱ የዓለም አቀፍ ማህበረሰቡን አሳስቧል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ትናንት ረቡዕ ምሽት ባወጡት መግለጫ ፌዴራል መንግስትና ትግራይን በሚያስተዳድረው ህወሓት መካከል ዳግም ውጊያ መቀስቀሱ በጥልቅ እንዳሳሰባቸው ገልጸዋል። የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ሁለቱን ኃይሎች እንዲያሸማግሉ የሾሙት ሊቀመንበሩ ተኩስ ቆሞ ሁለቱ ወገኖች ሰላማዊ መፍትሄ ለማፈላለግ ንግግር እንዲጀምሩ ጥሪ አስተላልፈዋል። ለኢትዮጵያ ጥቅም ሲባል በጋራ መግባባት ላይ የተመሰረተ የፖለቲካ ሂደትን ለመደገፍ የአፍሪካ ህብረት አሁንም ከሁለቱም ወገኖች ጋር በጥምረት ለመስራት ዝግጁ መሆኑን ማህመት በመግለጫቸው አረጋግጠዋል። የኢትዮጵያ መንግስትና ህወሓት ከቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር እንዲወያዩም የአፍሪካ ህብረት ኮሚሽን ሊቀመንበሩ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው በኢትዮጵያ ዳግም ውጊያ በመጀመሩ መደናገጣቸውንና ማዘናቸውን ገልጸዋል። ትናንት ረቡዕ ባወጡት መግለጫ ኢትዮጵያውያን በበቂ ተሰቃይተዋል ያሉት ጉተሬስ እንደ ሙሳ ፋኪ ማህመት ሁሉ ውጊያ ቆሞ ፌዴራል መንግስትና ህወሓት የሰላም ንግግር እንዲጀምሩ ጥሪ አቅርበዋል። እገዛ ለሚያሻቸው ዜጎች የሰብአዊ እርዳታ አቅርቦት እንዲረጋገጥና መሰረታዊ አገልግሎቶች ስራ እንዲጀምሩም ጉተሬዝ አሳስበዋል። እንደ አፍሪካ ህብረትና ተመድ ሁሉ የአውሮፓ ህብረትም በሰሜን ኢትዮጵያ ያለው ሁኔታ እንዳሳሰበው ገልጿል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴ ቦሬል በሰሜን ኢትዮጵያ ዳግም ያገረሸው ግጭት በሰላም ተስፋ ላይ ጥላውን እንደሚያጠላ ስጋታቸውን ገልጸዋል። ግጭቱ ወደ ሙሉ ጦርነት ከመቀየሩ በፊት ሁለቱ ወገኖች ሁኔታውን ሊያረግቡ እንደሚገባ ያሳሰቡት ቦሬል ለሰላም ንግግር ጊዜው አሁን ነው ሲሉ ጥሪያቸውን አስተላልፈዋል። በዓለም አቀፍ ተቋማቱ ኃላፊዎች በኩል በተመሳሳይ መልኩ የተንጸባረቀው ስጋት የአሜሪካና የብሪታንያ ዲፕሎማቶችንም የተጫነ ሆኗል። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያ መንግስትና ህወሓት ውይይታቸውን ወደፊት ለማራመድ ጥረታቸውን በእጥፍ አሳድገው ያለ ቅድመ ሁኔታ ከዘላቂ የተኩስ አቁም እንዲደርሱና ቋሚነት ለግጭቱ መቋጫ እንዲያበጁ ጥሪ አቅርበዋል። ከመጋቢት 2014 ዓ.ም አጋማሽ ወዲህ ከ5 ወራት በላይ የኢትዮጵያ መንግስትና ህወሓት ገቢራዊ ያደረጉት ለሰብአዊነት ሲባል የግጭት የማቆም ውሳኔ ግጭትንና ሁከት መቀነሱን በመግለጫቸው የጠቀሱት ብሊንከን በአፋር፣ አማራና ትግራይ ክልሎች የሰብአዊ እርዳታ ለማቅረብ ምቹ ሁኔታ ተፈጥሮ እንደነበርም አስታውሰዋል። የዚህ የተኩስ አቁም ላለፉት 5 ወራት መከበር የበርካቶችን ህይወት ታድጓል፣ በ10 ሺዎች ለሚቆጠሩ ሰዎችም እገዛ እንዲደርስ ረድቷል ብለዋል ውጭ ጉዳይ ሚኒስትሩ። ሆኖም ከቅርብ ጊዜ ወዲህ በውጊያ አውድማዎች የተከሰተው መተነኳኮስ፣ ጠብጫሪ ንግግሮችና የዘላቂ ተኩስ አቁም አለመኖር ለታየው መሻሻል መልሰው እንከን መሆናቸውን ብሊንከን ትናንት ረቡዕ ምሽት ባወጡት መግለጫቸው አንስተዋል። እንደ አዲስ ያገረሸው ግጭትና በአዲስ አበባና በመቀሌ መካከል የሚታየው ቃላት መወራወር በአገሪቱ አካታች የፖለቲካ ሂደት ለመመስረት የሚደረገውን ጥረት እንደሚያዘገይም የአሜሪካ ውጭ ጉዳይ ሚኒስትር ጠቁመዋል። የሁለቱ ተፋላሚ ወገኖች ወደ ውጊያ መመለስ የኢትዮጵያን ዜጎች ለመጠነ ሰፊ ስቃይ፣ ለሰብአዊ መብቶች ጥሰትና ለተጨማሪ የኢኮኖሚ ፈተና እንደሚዳርግ ብሊንከን አስጠንቅቋል። ይህ ሁኔታ የኢትዮጵያን ሰላምና ጸጥታ ለማደፍረስ ከሚፈልጉ እጅ አገሪቱን ሊጥል እንደሚችልም አሳስበዋል። የብሪታንያ የአፍሪካ ጉዳዮች ሚኒስትር ሺኪ ፎርድ በበኩላቸው የጦርነቱ ዳግም መቀስቀስ ሰብአዊ ሁኔታውን አስከፊነት ያባብሳል ብለዋል። የኢትዮጵያ መንግስትና ህወሓት ውጊያ አቁመው ፖለቲካዊ መፍትሄ ለማበጀት ያለ ቅድመ ሁኔታ ወደ ድርድር ጠረጴዛ ሊመለሱ ይገባል ብለዋል። ህወሓት በመቀሌ የዓለም ምግብ ፕሮግራም ንብረት የሆነው ነዳጅ መዝረፉ ተገለጸ። ትናንት ዳግም የተቀሰቀሰውን ጦርነት ተከትሎ ታጣቂው የህወሓት ቡድን የዓለም የምግብ ፕሮግራም ንብረት የሆነ በርካታ ሊትር ነዳጅ መዝረፉ ተነግሯል። የህወሓት ታጣቂዎች በመቀሌ የዓለም ምግብ ፕሮግራም ለሰብአዊ አገልግሎት መጋዘን ያስቀመጠውን 570 ሺህ ሊትር ነዳጅ ትናንት ማለዳ ላይ ዘርፈዋል ሲል የተመድ ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትናንት ማምሻውን በሰጡት መግለጫ ተናግረዋል። የዓለም ምግብ ፕሮግራም ባልደረቦች ዝርፊያውን ለመከላከል ያደረጉ ጥረት እንዳልተሳካም ዱጃሪክ ገልጸዋል። ዱጃሪክ የነዳጅ መዘረፉ በሰሜን ኢትዮጵያው ባለው የሰብአዊ ድጋፍ ስራ ላይ አሉታዊ ተጽዕኖ ይፈጥራል ብለዋል። በተመሳሳይ የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢስሊ የትግራይ ባለስልጣናት በመቀሌ የድርጅቱ ንብረት የሆነ 570 ሺህ ሊትር ነዳጅ ዘርፈዋል ሲሉ በትዊተር ገጻቸው ከሰዋል። ዋና ዳይሬክተሩ ድርጊቱን አሳፋሪና አስቀያሚ በማለት ገልጸውታል። የነዳጅ አቅርቦት ከሌለ በሚሊዮኖች የሚቆጠሩ እርዳታ ፈላጊዎች ለረሃብ ይጋለጣሉ በማለት ያስጠነቀቁት ዴቪድ ቤስሊ የተዘረፈው ነዳጅ በአስቸኳይ ለድርጅቱ እንዲመለስ አሳስበዋል። መንግስት በህወሓት ላይ ለአንዴና ለመጨረሻ ጊዜ የማያዳግም እርምጃ እንዲወስድ ኢዜማ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ትናንት የተጀመረውን ጦርነት አስመልክቶ ባወጣው መግለጫ ይህ በሰሜኑ የሀገራችን ክፍል የተጀመረው ጦርነት እንዴት እንደተጀመረ፣ ምን ያህል የሰላም መንገዶች ተዘግተው አሁን ለደረስንበት ውስብስብ ሁኔታ ውስጥ እንደገባን የምንዘነጋው አይደለም ሲል አስታውቋል። ህወሓት በተደጋጋሚ ከሰላም በተቃራኒ እየቆመ የኢትዮጵያን ህዝብ ለመከራ መዳረጉን እንደቀጠለ ነው ያለው ፓርቲው፣ የትግራይ ህዝብም እየደረሰበት ላለው መከራ ሁሉ ዋነኛ ተጠያቂው ይኸው የህወሓት አክራሪ ቡድን መሆኑን አንስቷል። ይህን በመረዳትም ለተጨማሪ መከራና ብሶት ልጆቹን መገበር፣ ሀብት ንብረቱን ለእኩይ ዓላማው እንዳያውልበት በመከላከል ህወሓትን በቃ በማለት ጦርነትን እምቢኝ ብሎ ከተቀረው ኢትዮጵያዊ ወገኑ ጋር በመቆም ህወሓት ተገዶም ቢሆን ወደ ሰላማዊ መንገድ እንዲመጣ ማስገደድ ይኖርበታል ብሏል። መግለጫው እንደ ሀገር የጦርነትን ጉዳት በተግባር የምናውቀው ነው ያለ ሲሆን የደረሰብን ቁስል ገና አልደረቀም፣ ከህመማችን አላገገምንም፣ ያሳለፍነው ጦርነትም ዜጎቻችንን ህይወት፣ አካልና ንብረት እሳት ውስጥ ከመማገድ ያለፈ ይህ ነው የሚባል ፍሬ እንደሌለው ግልጽ ነው ሲል አስፍሯል። በተደጋጋሚ የሚቃጣብንን ትንኮሳ በመከላከል ብቻ ከልክ ያለፈ ትዕግስት ማሳየት ህዝብን ለመከራ፣ የሀገራችን ኢኮኖሚ ለድቀት፣ የማህበረሰቡን ስነ ልቦናም ለቀውስ የሚዳርግ እንዳይሆን መንግስት በቁርጠኝነት የሚጠበቅበትን ኃላፊነት ሁሉ እንዲወጣ አሳስቧል። ተደጋጋሚ ጦርነቶች እንዳይከሰቱ ማስቆም የሚቻለው በቂ ዝግጅት አድርጎ የጥፋት ኃይሎች ላይ ለአንዴና ለመጨረሻ ጊዜ የማያዳግም እርምጃ መውሰድ ሲቻል ብቻ ነው ብሏል። ባልደራስ ብልጽግና አስርጓቸዋል ያላቸው አካላት ሊከፋፍሉት እየሰሩ መሆኑን አስታወቀ። የአውሮፓ የድጋፍ ኮሚቴ በባልደራስ ላይ አወጣሁት ስላለው መግለጫ ባልደራስ ለእውነተኛ ዲሞክራሲ ምላሽ ሰጥቷል። የአቶ እስክንድር ነጋን መሰወር መነሻ በማድረግ በአሜሪካ የሚገኘው የባልደራስ የድጋፍ ሰጪ ድርጅት አቶ እስክንድር ነጋ በእጃቸው የጻፉትን ማስታወሻ በባልደራስ የፌስቡክ ገጽ ላይ ማውጣቱን መግለጫው አስታውሷል። ፓርቲው በመግለጫው ድጋፍ ሰጪ ነኝ የሚለው ቡድን ከአቶ እስክንድር ነጋ መሰወር በኋላ አዲስ ስራ አስፈጻሚ የተቋቋመ በማስመሰል ያቀረበው ውንጀላ ሐሰት ነው ብሏል። አሁን በስራ አስፈጻሚ ኮሚቴ አባልነት የሚገኙ አመራሮች ወይዘሮ ቀለብ ስዩም በስተቀር እነ አቶ እስክንድር ነጋ እስር ቤት በነበሩበት ጊዜ እና ከእስር ከተፈቱ በኋላም እስካሁን ድረስ ፓርቲውን በብሔራዊ ስራ አስፈጻሚነት በመምራት ላይ የሚገኙ መሆናቸውን አንስቷል። ወይዘሮ ቀለብ ስዩምም ወደ ብሔራዊ ስራ አስፈጻሚ ኮሚቴ አባልነት እንዲመጡ የተደረጉት ደግሞ አቶ እስክንድር ነጋ ባስተላለፉት መመሪያ መሰረት እንደሆነም ፓርቲው ገልጿል። ይህ መግለጫ እስከወጣበት ጊዜ ድረስ ከባልደራስ ብሔራዊ ስራ አስፈጻሚ ኮሚቴና ከባልደራስ ብሔራዊ ምክር ቤት የታገደ ሰው አለመኖሩንም ፓርቲው አስታውቋል። እስካሁን ድረስ ከፓርቲ አባልነት ሳይሆን በድርጅት ጉዳይ ዘርፍ ስራ ከፓርቲ ጽሕፈት ቤት አደረጃጀት ሰራተኛነት የተሰናበተችው አስካለ ደምሌ ብቻ ናት ያለው ፓርቲው፣ የተሰናበተችው ደግሞ በመንግስት ተመልምላ ባልደራስን ሰርጋ በመግባት በአደረጃጀት ዘርፍ ስር በሰራተኝነት ምደባ በመጠቀም ጊዜ እየጠበቀች መሰሎቿን በማደራጀት ፓርቲውን ከውስጥ ከፍላ ለመበተን የተቀመጠች ሴት መሆኗን በመረጃዎች በመረጋገጡ ነው ብሏል። ባልደራስ ከገባች ጊዜ ጀምሮ የብሔራዊ ምክር ቤትም ሆነ የብሔራዊ ስራ አስፈጻሚ ኮሚቴ አባል አልነበረችም ሲል አስፍሯል። በተጨማሪም የአውሮፓ ድጋፍ ሰጪ የተባለው አካል በባልደራስ ስም 2 ሚሊዮን ብር ቢሰበስብም ለአባልነት ገቢ ያደረገው ግን 58 ሺህ ብር ብቻ ነው ብሏል ፓርቲው። በአውሮፓ ለሚኖሩት ድጋፍ ሰጪ ሶስት ግለሰቦች መረጃ የሚሰጧቸው ፓርቲውን ከውስጥ ሆነው ሊያፈርሱ ከብልጽግና ተልዕኮ የተሰጣቸው ሰዎች መሆኑንም ከተለያዩ እንቅስቃሴዎቻቸው መረዳት አያዳግትም ብሏል ባልደራስ። በመሆኑም ይህ መግለጫ ከወጣበት ዕለት ጀምሮ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ቀደም ሲል በአውሮፓ ለሚገኙት ሶስት ግለሰቦች ሰጥቷቸው የነበረውን እውቅና ያነሳ መሆኑን አስታውቋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ አልሸባብን ለማስወገድ የሚያስችል እርምጃ ለመውሰድ ቃል ገቡ። ፕሬዝዳንት ሐሰን ሼክ መሐሙድ አሸባሪውን ቡድን አልሸባብን ለማጥፋት ቃል ገብተዋል። ይህን ለማድረግ የሚያስችል ሁለንተናዊ እርምጃ ለመውሰድ ቃል የገቡም ሲሆን ሶማሊያውያን እንዲዘጋጁም ጥሪ አቅርበዋል። ሼክ መሐሙድ ሰርጎ ገቦችን ለማስወገድ 30 ሰዓታትን ፈጀው የሀያት ሆቴል የአልሸባብ ጥቃት ወዲህ ለመጀመሪያ ጊዜ በሰጡት መግለጫ ነው ጥሪውን ያቀረቡት። ጥቃቱ እርሳቸው ስልጣን ከያዙበት ካሳለፍነው ወርሃ ግንቦት ወዲህ በቡድኑ የተፈጸመ ከባዱ ጥቃት ነው። ይህም ላለፉት 15 ዓመታት በሀገሪቱ ሲንቀሳቀስ የቆየውንና የአልቃይዳ የሽብር ክንፍ የሆነውን ቡድን ለማስወገድ የሚደረጉ ጥረቶች ምን ያህል ፈታኝ እንደሆኑ ማሳያ ተደርጎ ተወስዷል። ሆኖም የሶማሊያ ሕዝብ ምን ያህል በማያባራ ሐዘን እንደተሰላቸና እያንዳንዱ የአሸባሪዎቹ ጥቃት ምን ያህል የሚወዳቸውን በርካታ ሰዎች እንዳጣ አውቃለሁ ያሉት ፕሬዝዳንት መሐሙድ ልናጠፋው ቆርጠን ተነስተናል ብለዋል። ለሰላማችን ጸር ከሆኑ ርኅራኄ አልባዎች ጋር ለምናደርገው ሁለንተናዊ ጦርነት ተዘጋጁ ሲሉም ነው ለሶማሊያውያን ጥሪ ያቀረቡት። ሀያት ሞቃዲሾ ከሚገኙ ታዋቂ የሀገሪቱ ሆቴሎች መካከል አንዱ ነው። ጥቂት የማይባሉ የሀገሪቱ ባለስልጣናት ጭምር ለስብሰባና ለተለያዩ ግልጋሎቶች ይመርጡታል። ይህም አልሸባብ የጥፋት አይኑን እንዲጥልበት ምክንያት መሆኑ ነው የሚነገረው። ባሳለፍነው አርብ ወደ ሆቴሉ ሰርጎ የገባ አንድ የቡድኑ ታጣቂ በሆቴሉ መሽጎ በፈጸመው ጥቃትም በትንሹ 21 ሰዎች ሞተዋል፣ 117 ሰዎች ደግሞ ተጎድተዋል። ከሟቾቹ መካከል አንዱ ኖርዌያዊ ነው። ታጣቂው ከፊል የሆቴሉን ግንባታ አፍርሰው በገቡ የሀገሪቱ ኮማንዶች እስኪገደል ድረስም 30 ያህል ሰዓታትን እየተዋጋ ቆይቷል። ይህን ተከትሎም ፕሬዝዳንት መሐሙድ የሀገሪቱን ብሔራዊ ደህንነት ምክር ቤት ስብሰባ ጠርተው አወያይተዋል። በውይይቱ የሀገሪቱን ጠቅላይ ሚኒስትር ጨምሮ የሀገሪቱ የውስጥ ደህንነት፣ የውጭ ጉዳይና የመከላከያ ሚኒስትሮች ተገኝተዋል። ሼክ መሐሙድ ፎርማጆን የተኩበትን ፕሬዝዳንታዊ ምርጫ አሸንፈው ወደ ስልጣን ሲመጡ ቡድኑን ከድርጊቶቹ ለመግታት ከወታደራዊ እርምጃዎች የተለየ አካሄድን መከተል ይገባል ብለው እንደነበር ይታወሳል። መንግስታቸው ጊዜው ሲደርስ ብቻ ከአልሸባብ ጋር ሊደራደር እንደሚችልም ነበር በወቅቱ የገለጹት። አልሸባብ በቅርቡ በሶማሌ ክልል በኩል ወደ ኢትዮጵያ ሰርጎ በመግባት ጥቃት ለመፈጸም ያደረገው ሙከራ ከሽፎ መደምሰሱን መንግስት ማስታወቁ አይዘነጋም። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የረፋድ ዜና የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።